ግብአቶች ይዤ መጥቻለሁ። አንደኛ ያው እንደሚታወቀው ሙዝ ነው። ሁለተኛ የሩዝ ውሃ ነው። ሶስተኛ እንቁላል ነው። አራተኛ ሎሚ ነው። አምስተኛ ያው ዘይት ዘይቱን ወይም ደግሞ በእኛ የወይራ ዘይት የሚባሉት ናቸው ማለት ነው። እንግዲህ እነኝን ስድስት ግብአቶች ተጠቅመን ለጸጉራችን ውበትና ልስላሴ እንደገና ደግሞ ለጤንነትም በይበልጥ ደግሞ ፎሮፎር ያለብን ሰዎች ይበልጥ ይጠቅመናል ማለት ነው። ከዚህ ውስጥ ጨውና ሎሚው በይበልጥ ይጠቅመናል። ምክንያቱም ያው የሚያሳክከን ነገር ከሆነ ጸጉራችን አሲድነት ስላለው ጨውም ሎሚውም ያው አብረን አንድ ላይ ቀላቅለን በምንጠቀም ሰዓት የመቀነስ ነገር ይኖረዋል ማለት ነው። እና ውዶቼ፣ ያው ይሄንን አንድ ላይ ተጠቅመን ጸጉራችንን ጤንነት እንድንጠብቅ እስኪ ያው ከማውቀው ላካፍላችሁ ብዬ ነው። እና አሁን ወደ አሰራሩ እንሄዳለን ማለት ነው። ያው እነኝን አንድ ላይ እንትን ብለን ያው እንፈጨዋለን ማለት ነው። እና እንግዲህ ያው ሎሚው በዚህ መልኩ ተዘጋጅቷል። እንቁላሉም እንደዚህ ያው ተዘጋጅቷል ማለት ነው። ያው ሙዙም እንደዚሁ ተዘጋጅቷል። ያው ሁሉም እንደ ጸጉሩ ብዛት ነው። ጸጉራችሁ ብዙ ከሆነ ሁለት ማድረግ ትችላላችሁ፣ ካልሆነም አንድ በቂ ነው። እንቁላልም እንደዛው እንደ ጸጉራችሁ ማለት እንደ ጸጉራችሁ መጠን ስስና ያው ብዛት ያለው ከሆነ አንድ ሙዝ ላይ በቃ ይችላል። ስለዚህ ያው እንቁላልም እንደዛው፣ ሎሚ 2 ማንኪያ፣ እዚህ ጋር የተቀቀለው ሩዝ ያው በመጠኑ ግማሽ ብርጭቆ፣ እንደገና ደግሞ ያው የወይራ ዘይቱንም እንደዚሁ 2 ማንኪያ አድርገን፣ ጨው እንደዚሁ በጥቂቱ ትንሽ ሳናበዛ የማንኪያ ግማሽ ግማሽ ማንኪያ ማለት ነው። እሱን አንድ ላይ አድርገን እንፈጫለን ማለት ነው። ጨው በትንሿ ማንኪያ ግማሽ ማንኪያ ማለት ነው። ሎሚው ያው በትልቁ 2 ማንኪያ፣ እንቁላል፣ ያው ሙዙ እንደዚሁ 2 ፍሬ፣ በመጨረሻ ሩዙ ውሃ ይጨመርና አንድ ላይ እንፈጨዋለን ማለት ነው። ይኸው ተፈጭቶ ይሄን ይመስላል ማለት ነው። አሁን እንገለብጠዋለን ማለት ነው። እንግዲህ ውዶቼ ይሄን የመሰለ የፀጉር ማክስ ሰርተናል ማለት ነው። ያው ለፀጉራችን ምርጥና ውብ የሚያደርግ፣ ያው ልስልስ የሚያደርግና ለእድገቱ የሚያፋጥን ነውና ያው እኔ ተጠቅሜ ለውጥ ያየሁበትን ነገር ነውና ለእናንተ ማመጣው እህቶቼ፣ ወንድሞቼ፣ ያው መላ ሀገሬ ህዝቦች በያላችሁበት ያው እንግዲህ ቻናሌንም አዲስም እንደመሆኔ መጠን ያው እንድታበረታቱኝና subscribe፣ comment፣ like እያደረጋችሁ ቻናሌ እንዲያድግና ከዚህ የበለጠ ያው እንድሰራ እንድታበረታቱኝ ከወዲሁ እጠይቃለሁ። እና ያው በእንዲህ አይነት መልኩ ተጠቀሙ። ያው ለውጥ እንደምታገኙ ተስፋ አደርጋለሁ።